አንድ ጎረቤቴ ምን አለኝ መሰላችሁ? ሁለት ጊዜ የማግባት እድሉ ነበረኝ፣ ግን አንድ ጊዜ በራሴ ችግር አበላሸሁት። ሌላኛው ጊዜ ደግሞ በጣም ትልቅ የእድሜ gap ነበረ እና ተበላሸ። አንድ አይነት ቦታ ላይ አልነበርንም አለኝ። እና አሁን ሰዎች ፈሪ እንደሆኑ ይሰማኛል እና እንዴት አድርጌ ላሳምን እችላለሁ አንድን ሴት እንደማልጎዳት ወይም ደግሞ የምትፈልገውን ነገር ማቅረብ እንደምችል አለኝ። ምን መለስኩለት መሰላችሁ? ሆነህ ተገኝ። ታማኝ ከሆንክ ታማኝ ሆነህ ተገኝ። አንድ ሰው ታማኝ ከሆነ ጊዜ ስለ ታማኝነቱ ምስክር ይሆናል። የሆነ ነገር አድርጎ ማሳመን አይጠበቅበትም። ባህሪው በራሱ መልስ ይሰጣል። ጥሩ intention ካለው ለአንድ ሰው፣ ለሰው የሚያስብ ከሆነ ጊዜ የሚያሳየው ነገር ይሆናል። በመወትወት የሚደረግ ነገር ሳይሆን ማንነታችን መናገር ይችላል። ግን ያ ማንነት ሳይኖረን ማለት ነው በንግግር ማሳመኑ ሲጀመር ዘላቂነት አይኖረውም። ምክንያቱም የተደበቀ ማንነት መውጣቱ አይቀርም። ምናልባት አንድ ወር፣ 2 ወር፣ አንድ ዓመት፣ 2 ዓመት ሊሆን ይችላል እንጂ የተደበቀ ማንነት መውጣቱ አይቀርም። ስለዚህ ሆነን ከተገኘን ያ ሰው ይየው አይየው የሚለው ነገር ራሱ ይቀርልናል። ምክንያቱም ሰው በተፈጥሮ ማለት ነው አንድ ነገር ሲደጋገም ለዛ ነገር attention መስጠት ያቆማል። ለምሳሌ ሁል ጊዜ ይነጋል። ነገ እንደሚነጋ ሁላችንም እናውቃለን። ነገ ይነጋ ይሆን ብሎ የሚያስብ ሰው አለ? የለም። ምክንያቱም ሁል ጊዜ በመሸ ቁጥር ስለሚነጋ ማለት ነው። ይሄ ነገር በተደጋጋሚ ከመሆኑ የተነሳ በምድር ላይ ማንም ሰው ነገ ይነጋ ይሆን ብሎ አያስብም። አይምሮ አንድ ነገር በተደጋጋሚ ሁኔታ ሲያይ ስለዛ ነገር መጠራጠሩን naturally ያቆማል። ይቅርታ ለቃሉ፣ በገገማው ያለ ስራ ታማኝ መሆኔን ግድ ማሳመን አልችልም። ለሰው እንደማስብ በመሽቆጥቆጥ ያንን ሰው ማሳመን አልችልም። ምክንያቱም እውነተኛ ማንነቴ ካልሆነ ተግባሬና ቃሌ ለየቅል ስለሚሆን ማለት ነው። የዛ ጊዜ ደግሞ ጭራሹኑ ንቀት ያመጣል። ከዛ ሰው የምንወስደው ተቃራኒውን ነገር ነው። ያ ሰው ወደ መናቅ ነው የሚሄደው እንጂ ወይ ወደ ማክበር ወይም ደግሞ እኛ ወደ አሰብነው ወደ ማመን፣ እኛን ወደ ማመን፣ እኛን ወደ መቅረብ አይሄድም።